በራሳችሁ ልጆች እንደኔ ልጅ ደስታ አታገኙ። እኔ እኮ ዛሬ ልጆቼ እንደዚህ የሚወራላቸው የእኔ ጀግና ስለሆንኩኝ።
መሰለሽ አንድ ሆና ሄዳ ሁለት ሆና መጣች።
ሰላም ጤና ይስጥልን። ውድን የተከበራችሁ የፍሬቲዩብ ቤተሰቦች እንደምናችሁ፣ ሁላችሁም በያላችሁበት የዓለም ዳርቻ ፍቅርና ሰላም ጤናን እመኝላችኋለሁ። ዛሬ እንግዲህ ሁላችንም ደስ የሚለን አብሶ ጥንዶቹ ደስ የሚላቸው እና እንኳን ደስ አላችሁ ልልበት ነው የመጣሁት ማለት ነው። እንግዲህ ብዙሃኖቻችን ሳምሪና ፋኒን በጣም እናውቃቸዋለን። እጅግ በጣም ብዙ ተከታዮችም አላቸው። እጅግ በጣም ደስ የሚል የራሳቸውን ሕይወት የሚያሳዩበት አኗኗራቸውን፣ የልጃቸውን አስተዳደግ የሚያሳዩንና ደስ ደስ የሚል ፕሮግራሞችን ያቀርቡልናል ማለት ነው። ዛሬ እንግዲህ የመጣሁበት ጉዳይ ሳምሪ ሁለተኛ ልጄን አርግዣለሁ እንኳን ደስ ያለሽ በሉኝ ባለችው መሰረት እኔም እንኳን ደስ ያለሽ ልላት ወድጃለሁ ማለት ነው። ዛሬ እንግዲህ ላደንቃትም እንዲሁም ጥንካሬዋን፣ ብርታቷን፣ የሴት ጎበዝ መሆኗን ልናገር ወደ እናንተ ዘንድ መጥቻለሁኝ። ይህን ልበት የቻልኩትም እንግዲህ ከዛሬ 2 ዓመት ወይ ዓመት ከምናምን ገደማ አካባቢ እንደምታውቁት እንግዲህ በታዋቂዋ YouTuber በነበረችው እናቷ ጂጂኪያ እጅግ በጣም ብዙ ውዝግቦች፣ ብዙ ንግግሮች፣ ብዙ መልስ ምቶች ነበሩ። እሱም ምንድና ብትሉኝ ፋኒን ለምን ታገቢዋለሽ? አንቺ ታዋቂ ሰውና ጥሩ ነገር ያለው ሰው ነው ማግባት ያለብሽ በሚል ነበርና ያ ሁሉ አልፋ ፍቅር ብር አይደለም፣ ፍቅር ብሄር አይደለም፣ ፍቅር ደግሞ ያለውን ነገር መመኘት አይደለም፣ የልብ መውደድና የራስን ጥንካሬ ነውና ይህን ነገሮችን እንግዲህ ሁሉ ታግሳ አልፋ ዛሬ እንግዲህ ለዚህ አይነት ደረጃ ደርሳለች። ሁለተኛ ልጇን ልትወልድ ማለት እርጉዝ ናትና ስለዚህ ጥንካሬዋን እወዷለሁ። በየቀኑ በዩቱብ ቻናሏና በራሷ ማንነቷ ላይ የምናየው ነገር እጅግ በጣም ጎበዝ ሴት ናት። ስለ ሴትነት ያላት ክብር ራሷ ምን ያህል ቁጥብ አድርጋ እንደምትናገር እንደምታሳየን ወይ እንደ ሌላዎቹ ደግሞ የታይታ ዓለም ላይ የምናያት ሴት አይደለችም እና በጣም ለትዳሯ ለልጇ እጅግ በጣም ጠንካራ የሆነች ሴት ናት። ስትናገርም ደስ የምትለኝ ተናጋሪ ናት። ለዛ ስነ ስርዓትን አጅባ ነው የምትናገረው እና እጅግ በጣም ደስ ይላል። አዎ በህይወታችን ብዙ ፈተናዎች ይመጣሉ። ያን ፈተና ማለፍ የኛ ፋንታ ነውና ሳምሪና ፋኒም እንግዲህ ዛሬ ላይ ይሄ ሁሉ ነገሮች አልፈው ከሁለት ሶስት ከሶስት ደግሞ አሁን ወደ አራት እየሄዱ ነው ያሉትና እግዚአብሔር ይመስገን። ሰው ልጅ ተለውጦ ስናይ፣ ሰው ልጅ ከብዙ ነገሮች ወጥቶ ወደ ራሱ ህይወት ላይ ሲገባ እጅግ በጣም ደስ የሚል ነገር ነው። በጣም ብዙ ውዝግቦችንም እንደደረሱባት እኔ ለእናንተ መናገር ባይጠበቅብኝም ሚዲያ ላይ የምታውቁት ነገር ነው። ያንን ነገሮች ሁላ አልፋ ለዛሬ ደግሞ መድረሷ እጅግ በጣም ጉብዝና ነው ብዬ አስባለሁ። በነገራችን ላይ ሳምሪንም ፋኒንም እጅግ በጣም ጥንካሬያቸውን ስለምወደው ማለቴ ብዙ ተቃውሞ ሲደርስ በህይወታችን አንዳንዴ ገርጅ የሚያንገጫግጨን ነገር ሲመጣ መከላከል ያቅተንና ነገሮችን እናቆማለን እና ቤተሰብ ደግሞ አንዳንዴ የያዝነውን ነገር ትክክል አይደላችሁም ብሎ ሊጥልብን ይፈልጋል። እኛ እያመንን እኛ እያወቅንና ይህን ነገሮች አስተካክላ ትክክለኛ ነገር ይዛ ፋኒንን አምናበት እኔ ነኝ እሱን የማውቀው ለእኔ የህይወት አጋር ነው ብላ አምና እንግዲህ ለዛሬ እንደዚህ የተሻለ ህይወት ላይ መድረሷ እጅግ በጣም ደስ ይለኛል። በራስ መተማመኗ በራስ መቆም መቻል ነው እና ስትናገርም በጣም ነው የምወዳት። በጣም በጣም በቃ እርጋቷ፣ ንግግሯ እጅግ በጣም ደስ ትላለች እና በጣም ከምወዳቸው ጥንድ ካሉ ዩቱበሮች መሀል አንደኛ የምከታተላቸው እነሱ ነው። ሁለተኛ ደግሞ አሁን በቅርብ ጊዜ የተገላገሉት ማሂና ኪዱ ናቸው። አዎ እነሱን ነው የምከታተለው ውድ ተመልካቾቼ ማለት ነው። አንዳንዴ ጥሩ ነገር የምንማርባቸውን ነገሮች ብናይ ብዬ አስባለሁኝ። እጅግ በጣም ደስ ትላለች። ከዛም ውጭ እንግዲህ የፋኒን ቤተሰቦች እጅግ በጣም በትህትናና በክብር የምትቀበል ሰው ናትና እጅግ በጣም ደስ ይለኛል ይሄ ነገሯ። ስለዚህ እናንተም እንደዚህ መሆን አለባችሁ ብዬ አስባለሁኝ። በፈተና አልፋችሁ ጠንካራ ሆናችሁ የራሳችሁን ህይወት መያዝ መታደል ነው። ጂጂን እንግዲህ እንደምታውቋት ናችሁ ብዙሃኖቻችሁ። አንዳንዴ የሰው ነገር ያስደስታትም ወይ ልል እፈልጋለሁኝ። ለምን ሳያት ሁሌ ተቃራኒ ናት እንጂ ተመሳሳይ እንኳን ሆና አትመጣም። አንዳንዴ በጣም ተቃራኒ ሆና ነው ማያት በብዙ ነገሮችና አውቃ ነውን ብዬ እንዳስብ ያደርገኛል። የሚዲያ መነጋገሪያ እንድትሆንም ነው ብዬ አስባለሁ። አሁን ከቅርብ ጊዜ ወዲህ እንግዲህ ዩቱብ ቻናሏ ከተዘጋ ወዲህ ጂጂኪያ በቲክቶክ ነው የምናያት። በቲክቶክ ነው እንግዲህ እንደውም ትንሽ ፖለቲካውን እየተወች ወደ fun ወደ game ጨዋታ ቲክቶክ ላይ አመዝናለች። ያው ትችት የምትተች ሰው ናት። ያው እንግዲህ ትችቶቿ እንደ ድሮ ጠንከር ያሉ አይደሉም። አሁን ተስተካክላለች ብዬ አስባለሁኝ። እና ዛሬም እንግዲህ እርግጠኛ ነኝ ደስ ብሎኛል ብላ እንግዲህ ስለ ልጇም የምትናገረው ነገር ይኖራል ብዬ አስባለሁኝ። እናት መቼም ክፉ አትሆንም። ከአፏ የፈለገ ነገር ቢወጣ ለልጇ ትራራለች፣ ታዝናለች። እርግጠኛ ነኝ ሳምሪም እናት ከሆነች ወዲህ ይህን ነገር ስላየች እንደዚህ የምትል በእናቷ የምትጨክንም አይመስለኝም። እና ነገ ነገሮች ሰላም ሆኖ ደግሞ በሁለተኛ ልጇ ታርቀው እንግዲህ አሁን ይኸው ከአንድ ሁለት ሆኗል አይደል? ከሁለት ሶስት ሆኗል፣ ከሶስት አራት ሊሆኑ ስለሆነ ያለውን ችግሮችን ፈተው በሰላም ወደ ራሳቸው ነገሮች መመለስ አለባቸው። እናቴ ልጄ መባባል የመሰለ ነገር የለም። የፈለገ ቢሆን እናት እናት ናትና ማለት ነው። የምናስወግዳት ነገር አይደለም። በሰዓቱ ክፉ ነገሮችን ብንነጋገር ማለት ነው። ስለዚህ ሳምሪና ፋኒም እንግዲህ እርግጠኛ ነኝ ለጂጂ ጥሩ ነገሮችን አስበው እንግዲህ እርቅ ይፈጥራሉ ብዬ አስባለሁኝ። ይሄም የራሴ አመለካከት ነው። ለምን ጂጂ ብትናገረው ውስጧ መጥፎ ነገር ያለው አይመስለኝም፣ አፏ ብቻ የሚናገር ሰው ስለሆነች። ስለዚህ ይሄ ነገር ወደ ሰላም ይወርዳል ብዬ አስባለሁኝ። እናንተ ግን እንኳን ደስ አላችሁ። ከዚህ በፊት እንግዲህ ሁለተኛ ልጄን አርግዣለሁ ባለች በሁለተኛ ቀኗ በሶስተኛ ቀን fail እንዳረገባት ተናግራ ነበረ። አሁን ደግሞ በድጋሚ ነው ይሄ ነገር የተፈጠረውና እግዚአብሔር አምላክ በሰላም እንግዲህ ልጅሽ እንድትገላገይ ጥሩ ነገር እንድታይ እመኛለሁ ማለት ነው። ጤነኛ ደስ የሚል ልጅ ፈጣሪ አምላክ እንዲሰጥሽ እመኛለሁኝ። ሌሎቻችሁም እንግዲህ እንደነሱ በርታ በርታ በሉ፣ ተጣላን ተፋታን እያላችሁ ዩቱቡን ባታስቸግሩት መልካም ነው ልል እፈልጋለሁ። ግን በዚህ አጋጣሚ ሳምሪ ታውቃላችሁ ልደቷንም ሲከበር ተደጋጋሚ የምናየው ነው እና የእድሜዋን አይነት ልጅ አይደለችም። ከእድሜዋ በጣም የበለጠች ልጅ ናት። ብዙ ጊዜ አንደበቷ አሁን በቅርብ ጊዜ አይታችሁ ከሆነ ሱሪ ማድረግ አልፈልግም ቀሚስ ነው ማድረገው ብላለች። በራሷ የተፈጥሯዊ ውበት የምትከሰት ልጅ ናትና ይሄ ነገር መናገር ስለምፈልግ እጅግ በጣም ደስ ትለኛለች። በዚህ የምታሳየን ነገሮች በጣም ደስ የሚሉ ነው እና ለዛ ነው እንግዲህ ይሄን ነገር መናገር ስላለብኝ የተናገርኩትኝ። አብራችሁኝ የነበራችሁላ እጅግ በጣም አመሰግናለሁ። እኔ ፍሬቱብ ነኝ። ሁሌ እንደምናገረው ለፍሬቱብ አዲስ ሲሆኑ subscribe አድርገው የደውል ምልክቷን መንካት አይርሱ። ላለሁኝ አመሰግናለሁ።